ትልቅ ምክር ሊሆን ይችላል። ይህንን ሰው እናውቃቸዋለን። ማናቸው እነሱ? የኩዌት መሪ ነበሩ። ዛሬ ግን አይደለም። የኩዌት ሀገር ኃላፊ ወይም ንጉስ ነበሩ፣ አሚር ነበሩ። ዛሬ ግን ወላሂ አይደለም። እቤታቸው ይሄ ነው። ይሄ ፎቶ ማለት ነው የራሳቸው የነሱ ቀብር ነው። ሱብሃንአላህ። ቢስሚላህ الرحمن الرحيم። الحمد لله رب العالمين وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድ የተከበራችሁ የቻናሌ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም በያላችሁበት የአላህ ስብሓነሁ ወተዓላ ሰላም እዝነቱም በረከቱም በእናንተ ላይ ይሁን። ኩሉና ራሒሉን፣ ሁላችንም ከዚህ ዓለም ተጓዦች ነን። አላሁ ስብሓነሁ ወተዓላ እያንዳንዱ ፍጥረታት ላይ ሞትን የግድ አድርጎታል። ከዚህ በፊት አላህ ስብሓነሁ ወተዓላ የፈጠራቸው ብዙ ጻድቃን የሆኑ ሰዎች፣ ብዙ ጥሩ የሆኑ መጥፎ የሆኑ ሰዎች አሉ። እነዚህ ሰዎች ዛሬ አሁን ባለንበት ጊዜ ውስጥ የሉም። የት ነው የሄዱት ብለን ከተጠያየቅን ዘሀበ ቢሂሙል መውት፣ ሞት ይዟቸው አሳለፋቸው። ወከዛሊክ እንደዛው ደግሞ እኛም ጊዜያችንን እየጠበቅን ነው። ወሂየ ሱነቱላሂ አልማዲያ ፊ ኸልቂህ፣ በፍጥረታቱ ውስጥ አላህ ስብሓነሁ ወተዓላ ካስቀመጣቸው ህግጋቶች አንዱ የሞት ህግ ነው። ማንም ሳይቀር፣ ነቢይ ሳይቀር፣ ጥሩ ሳይቀር፣ መጥፎ ሳይቀር ሁሉም ከዚህ ዓለም ወደ ሌላ ዓለም ይሸጋገራል። አላሁ ስብሓነሁ ወተዓላ ምን አለ? ኢነከ መይቱን ወኢነሁም መይቱን ثم إنهم يوم القيامة عند ربكم تختصمون። አንተ ነብይ ሆይ አንተም እኮ ሟች ነህ፣ ወኢነሁም መይቱን እነርሱም ደግሞ ሟቾች ናቸው። ثم إنكم يوم القيامة ከዚያ ደግሞ በትንሣኤ ዕለት በየውም አልቂያማ እናንተ ዐንደ ረቢኩም ተኽተሲሙን ጌታችሁ ዘንዳ ትከራከራላችሁ አለ። በሌላ አንቀጽ ውስጥ ምን ይላል? ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልድ አፈኢን ሚተ ፈሁሙል ኻሊዱን። እኛ እኮ ከዚህ በስተፊት ለማንም ሰው ዘውታሪነትን የጻፍንለት የለም። አፈኢን ሚተ አንተ ከሞትክ እነሱ ዘውታሪዎች ናቸው እንዴ? ዘለዓለም የሚቆዩ ሰዎች ናቸው እንዴ? ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ይላቸዋል። አላህም ስለኛ ፍጥረታት ሂደቶችና የእድገታችን እርከን ከተናገረ በኋላ ማለት ነው የሰው ልጅ ኑጥፋ ሆኖ ከዛ ዓለቃ ሆኖ ከዛ ሙድጋ ሆኖ በዚህ አይነት ሁኔታ በእናቱ ማህፀን ውስጥ እያደገ ሄደና ተወልዶ ጢፍል የሚል መርሐለተ ጥፉላ ላይ ሲደርስ ከዛ በኋላ ይህን እርከን ሲሸጋገር ወጣት ሆኖ እንደዚህ እያደገ ሄዶ ማለት ነው መጨረሻ ወዴት ነው? ኢለል መውት፣ ወደ ሞት ነው ከዚያ በኋላ። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ثم ኢነኩም ባዕደ ዛሊከ ለመይቱን፣ እናንተ ከዚህ ሁሉ በኋላ ለመይቱን ሟቾች ናችሁ አለ አላህ ስብሓነሁ ወተዓላ። ከዚህ አስቀጥሎ ደግሞ ሞተን አንቀርም መነሳትም ስላለ አላህ ምን አለ? ثم ኢነኩም የውመል ቂያመቲ ቱብዓሱን፣ ከዚያም በኋላ እናንተ የውመል ቂያማ ትቀሰቀሳላችኋል። ሞት ለማንም የማይቀር ሁላችንንም የሚያገኝ የሁላችንም ድርሻ የሆነ ለማንም የማይቀር ትልቅ ጉዞ ነው። ውድ የተከበራችሁ ተመልካቾች፣ ቀናቶች ያልፋሉ፣ ሌሊቶች ይተካካሉ፣ ዓመታት እየተዘዋወሩ ይመጣሉ። ቀናቶች እንደሚያልፉ፣ ሌሊቶች እንደሚተካኩ፣ ዓመታት እየተዘዋወሩ እንደሚመጡ ሁሉ አጀላችንም ደግሞ እየቀነሰና ወደ ሞት መቃረባችን በጣም እየሄደ መሆኑን መዘናጋት የለብንም። ነገር ግን እኛ ከሞት የት ነው ያለነው? ሞትን ከማስተንተን ሞትን ከማስታወስ የት ነው ያለነው የሚለውን ራሳችንን እንጠይቅ። ዛሬ ብዙ ነገር ከሞት የሚያዘናጉን ነገሮች አሉ። አንዳንድ ሰዎች እንደውም ሞት የሚል ስም ራሱ መስማት አይፈልግም። ይህ ሁሉ ከሸይጣን የመጣ ወስዋስ ነው። ራሳችንን እንድንዘናጋ፣ መጨረሻችንን እንድናበላሽ፣ ሸይጣን በእርሱ ላይ የተፈጸመውን የጥፋት ፍጻሜ እኛም ተከትለን እንደሱ እንድንሆን ነው የሚፈልገው። እኛ ግን ዛሬ ብልጥ ልንሆን ይገባል። ብልጥ ሰው ብሎ ማለት ሞትን በማስታወስ አላህ ስብሓነሁ ወተዓላ ለአማኞቹ ያዘጋጀውን ጀነት በማስታወስ፣ ለከሃዲያኖቹ ደግሞ ያዘጋጀውን የጀሃነም ቅጣት በማስታወስ በዚህ አዱንያ ላይ ቀጥ በማለት እስልምናውን ይዞ ሙስሊም ሆኖ ከጌታው ጋር የተገናኘ ነው። በራእ ኢብኑ ዓዚብ ረዲየላሁ ዐንሁ ትልቅ ሰሓቢይ ናቸው። ምን ይላሉ? በይነማ ነሕኑ መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ እኛ አንድ ቀን ከአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጋር እያለን ኢዝ አብሰረ ቢጀማዓቲን፣ የሆኑ ሰዎች ተሰብስበው ተመለከቱ ነቢዩ ዐለይሂ ሰላቱ ወሰላም። ፈቃለ ምን አሉ? ዐላ መጅተመዐ ዐለይሂ ሃኡላ፣ እነዚህ ሰዎች ምን ላይ ነው የተሰበሰቡት ብለው ጠየቁ። ቂለ ዐላ ቀብሪን የሕፊሩነ፣ የሆነ ቀብር እኮ እየቆፈሩ ነው ያ ረሱለላህ ተብሏቸው ተነገራቸው። ቃለ በራእ ብን ዓዚብ ምን ይላል? ፈፈዘዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ድንግጥ አሉ። ፈበደረ በይነ የደይ አስሓቢሂ፣ ከባልደረቦቹ መካከል ፈጥነው ሄዱ ነቢዩ ዐለይሂ ሰላቱ ወሰላም ሐታ እንተሃ ኢለል ቀብር፣ ወደ ቀብሩ ቦታ እስኪደርሱ ድረስ ማለት ነው። ፈጀሳ ዐለይህ፣ በዛ ቀብር ላይ ነቢዩ ዐለይሂ ሰላቱ ወሰላም ተንበረከኩና ምን ይላል በራእ ብኑ ዓዚብ? ፈስተቅበልቱሁ ሚን በይኒ የደይህ ሊአንዙረ ማ የስነዕ። ነቢዩ ዐለይሂ ሰላቱ ወሰላም ምን ማድረግ እንደፈለጉ ለማየት ፊት ለፊታቸው ቆምኩና አየኋቸው ይላል። ፈበካ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በጣም አለቀሱ። እንባቸው ወርዶ አፈር እንኳን እስኪያረጥብ ድረስ አለቀሱ። ثم أقبل علينا፣ ከዚያም ወደኛ ዞሩና ፈቃል አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ አይ ኢኽዋኒ፣ ወንድሞቼ ሆይ፣ ሊምስሊ ሃዘ ልየውሚ ፈአዒዱ፣ ለዚህ አይነቱ ቀን ዝግጁ ሁኑ በማለት መከሩን ይላሉ በራእ ብን ዓዚብ ረዲየላሁ ዐንሁ። አይነ ነሕኑ ሚን ተዘኩር ልመውት፣ ሞትን ከማስታወስ የት ነው ያለነው? ገና የምንገባበትን መቃብር ከማስታወስ የት ነው ያለነው የሚለውን በዚህ ሐዲስ ላይ ራሳችንን መጠየቅ ይገባናል። ውድ የተከበራችሁ ተመልካቶች፣ ህይወት በአጠቃላይ ዱንያ በጊዜ የተገደበች ናት። እስትንፋሳችን ደግሞ በቁጥር አላህ ዘንድ የሚታወቅ ነው። የምንኖራት ቀን ደቂቃው ሰከንዱ ሳይቀር ተገድቦ ተወስኖ ነው ያለው። የመጨረሻው ህይወታችን ማለቂያ ደግሞ የግድ መምጣቱ የማይቀር ነገር ነው። መልካም የሆኑ ሰዎች ይሞታሉ፣ መጥፎ የሆኑ ሰዎችም ይሞታሉ። ወሰየዝሀቡ ልሙተቁን፣ አላህን የሚፈሩ ሰዎችም ያልፋሉ። ወንጀለኞች የሆኑ አላህን ሲያምፁ የነበሩ ሰዎችም ይጓዛሉ። ደሃው፣ ሀብቱ፣ ትልቁ፣ ትንሹ፣ ዓረቡ፣ ዓጀሙ፣ ሁሉም ሰው ከዚህ ዓለም ይሄዳል። ማን ብቻ ሲቀር? አላሁ ስብሓነሁ ወተዓላ ብቻ ሲቀር ማንኛውም የአላህ ፍጡር ይሞታል። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ኩሉ መን ዐለይሃ፣ በዚህ አዱንያ ላይ ያለው ሁሉ፣ በዚህ ዓለም ላይ ያለው ሁሉ ያልቃል፣ አላቂ ነው። ወየብቃ ወጅሁ ረቢከ፣ የጌታህ ፊት ብቻ ነው የሚቀረው፣ ጌታህ ነው የሚቀረው። ዙልጀላሊ የልቅናና ወልኢክራም የክብር ባለቤት የሆነው ጌታ ብቻ ነው የሚቀረው፣ ሌላው ያልፋል ይላል አላሁ ስብሓነሁ ወተዓላ። ኩሉ ሸይእን ሃሊኩን ኢላ ወጅሃ፣ ሁሉ ነገር ጠፊ ነው የአላህ ስብሓነሁ ወተዓላ ፊት ወይም አላህ ስብሓነሁ ወተዓላ ከሆነ እንጂ ይላል። ሞትን ምናልባት በተለያየ መንገድ ለመሸሽ ልንሞክር እንችላለን። አጀላችን ካልደረሰ ምንም አንሆንም። ነገር ግን አጀላችን ደርሶ ከሆነ ፈኢዛ ጃአ አጀሉሁም ላ የስተእኺሩነ ዐንሁ ሳዓተን ወላ የስተቅዲሙን፣ አጀሎቻቸው ጊዜያቸው የሚያልቅበት በአዱንያ ላይ የተሰጣቸው እድሜ የሚያልቅበት ቀጠሮ በደረሰ ጊዜ ከጊዜውም ወደፊት የሚሄዱም አልሆነም፣ ከጊዜውም ደግሞ ወደኋላ የሚቀሩም አልሆነም ይላል አላህ ስብሓነሁ ወተዓላ። እንደውም ምን አለ? ቁል በላቸው አንተ ነቢይ ሆይ፣ ኢነል መውተ አለዚ ተፊሩነ ሚንሁ፣ እናንተ ከእርሱ የምትሸሹት ሞት ፈኢነሁ ሙላቂኩም፣ እርሱ እኮ እናንተን የሚያገኝ ነው፣ እናንተን ማግኘቱ አይቀርም። ثم تردون إلى عالم الغيب والشهادة፣ የቅርብ ነገርንም የሩቁን ነገርንም ወደሚያውቀው አምላክ ትመለሳላችሁ። ፈዩነቢኡኩም ቢማ ኩንቱም ተዕመሉን፣ እናንተ የምትሰሩትን ነገር የዛኔ አላህ ስብሓነሁ ወተዓላ ይነግራችኋል ይላል አላህ። አንድ ዓሊም ምን ይላሉ? ኩሉ ባኪን ሰዩብካ፣ ማንኛውም የሚያለቅስ ሰው አንድ ቀን ይለቀስለታል። ወኩሉ ናዒን ሰዩንዓ፣ ማንኛውም የሞተን ሰው ዜና የሚናገር ሰው አንድ ቀን የእርሱ መሞት ዜና ይነገርለታል። ወኩሉ መዝኩሪን ሰዩንሳ፣ ማንኛውም ሰዎች በዚህ አዱንያ ላይ በልቅናው፣ በክብሩ፣ በንግግሩ፣ በመልኩ፣ በምኑ የሚያስታውሱት ሰው በሞት አንድ ቀን ይረሳል። መን ዓሸ ማት፣ የኖረ ሰው መሞቱ አይቀርም። ወመን ማተ ፋት፣ የሞተ ሰው ደግሞ አምልጧል ወይም ደግሞ አልፏል፣ እሱ መመለሻ የለውም። ወኩሉ ማ ሁወ አቲን አት፣ መጪ የሆነ ነገር ሁሉ ደግሞ መጪ ነው። ለእንዲህ አይነቱ ቀን የበለጠ ልትዘጋጁ ይገባል ይላሉ። አንድ ሻዒር ስለ ሞት በሚናገር ጊዜ እንዲህ ይላል፦ ሰየሲሩ ልመርኡ የውመን ጀሰደን ማ ፊህ ሩሑ በይነ ዐይነይ ኩል ሐይን ዓለሙ ልመውት የሉሑ ኩሉና ፊ ገፍለትን ወልመውቱ የግዱ ወየሩሑ ኩሉ ነጣሕን ሚነ ደህሪ ለሁ የውሙን ነጡሑ ኑህ ዐላ ነፍሲከ ያ ምስኪኑ ኢን ኩንተ ተኑሑ ለተሙተነ ወለው ዑሚርተ ማ ዑሚረ ኑሑ። ሱብሓነላህ። ማንኛውም ሰው አንድ ቀን ሩህ የሌለው ጀሰድ መሆኑ አይቀርም። እያንዳንዱ አይናችን መካከል ማለት ነው የሞት ባንዲራ ያውለበልባል፣ ይታያል። ኢኽዋኒ ፊላህ፣ ኩሉና ፊ ገፍለቲን ወልመውቱ የግዱ ወየሩሑ፣ ሁላችንም እኮ በዝንጉነት ውስጥ ያለነው። ሞት ጧት ይመጣና አንዱን ሲወስድ፣ ሌሊት ይመጣና አንዱን ሲወስድ፣ ጓደኛችንን ከጎናችን ሲወስድ፣ ልጆቻችንን፣ አባቶቻችንን፣ እናቶቻችንን እየወሰደ ማለት ነው። እኛ ከሞት ተዘናግተን ያለነው። نح على نفسك يا مسكين إن كنت تنوح፣ አንተ ምስኪን ሆይ የምታለቅስ ከሆነ በራስህ ላይ አልቅስ። لتموتن አይቀርልህም ትሞታለህ። ولو عمرت ما عمر نوح፣ ኑህ ዓለይሂ ሰላም የኖሩት ያክል እንኳ እድሜ ተሰጥቶህ ብትኖርም መሞትህ አይቀርም ይላሉ። አዎ ወላሂ ሁላችንም እስከኖርን ድረስ መሞታችን አይቀርም። ከሞትን ደግሞ ወደ ዱንያ መመለስ የሚባል ነገር የለም። መጪ የሆነ ነገር ሁሉ ቅርብ ስለሆነ ለዛንኛው ዓለም ራሳችንን ዝግጁ ልናደርግ ይገባል። ወዳጆቼ ሞትን ልናስታውስ ይገባል። ሁሌም በፊት ለፊታችን ሞትን ካደረግን ደስታችን መጠነኛ ይሆናል። በአላህ ስብሓንሁ ወተዓላ ላይ ድንበር ማለፋችን ይቀንሳል። ወደ አላህ ስብሓንሁ ወተዓላ መመለሳችን ይበዛል። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም ጥፍጥና ወይም ደስታ ቆራጭ የሆነችዋን ሞትን ማስታወስ አብዙ የሚለውን መልእክት ያስቀምጡልን። እስኪ በአካባቢያችን ያሉ የሞቱ ወገኖቻችንን እናስታውስ። ወንድሞቻችንን፣ እህቶቻችንን፣ ጓደኞቻችንን፣ አባቶችን፣ እናቶችን እናስታውስ። እነዚህ ሰዎች ሄዱ፣ አለፉ አይደለ እንዴ? ከነሱ አንድም የተመለሰ ሰው አለ? ወላሂ የለም። ለምን? አላሁ ስብሓነሁ ወተዓላ የወሰነው ውሳኔ ነው። አንድ ሰው ከዚህ ዓለም በሞት ከተጓዘ ማለት ነው ወደዚህ መመለስ ሐራም ሆኖባቸዋል። ማንም መመለስ አይችልም። ስለዚህ አንድ የሚጸጸት አካል ማለት ነው የውመል ቂያማ ያ አላህ መልሰኝ፣ አዕመሉ ሳሊሐን መልካም ነገር መስራት እፈልጋለሁና መልሰኝ ብሎ አላህን በሚጠይቅ ጊዜ አላህ ምን ይለዋል? ከላ አይሆንም፣ መመለስ የሚባል ነገር የለም። እቺ እኮ አሁን መልሱኝ መልካም እሰራለሁ ብሎ እሱ የሚለው ኢነሃ ከሊመቱን ሁወ ቃኢሉሃ፣ እርሱ ለራሱ እንዲሁ የሚላት ቃል ብትሆን እንጂ ሌላ ምንም አይደለችም ይላል አላህ። በአካባቢያችን ያሉ መቃብሮችን መቼ ነው የዘየርነው? እስኪ ሄደን ሱና የሆነ ዚያራ እንዘይር። ብዙ ወገኖቻችን የተቀበሩ መሬት ውስጥ የደፈናቸው ያጣናቸው አሉ። ሄደን እነሱን እንዘይራቸው፣ ሞትን ያስታውስን ዘንድ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲሳቸው ምን አሉ? ኩንቱ ነሀይቱኩም ዐን ዚያረት ልቁቡር፣ እኔ ቀብርን ከመዘየር ከልክያችሁ ነበር። ፈዙሩሃ ዘይሯት፣ ፈኢነሃ ቱዘኪሩኩም ልአኺራ፣ እሷ እኮ አኺራን ታስታውሳችኋለች። ኢኽዋኒ፣ ነቢዩ ዓለይሂ ሰላቱ ወሰላም አልፈዋል። ትላልቅ ጻድቃን የሆኑ አላህ ስብሓነሁ ወተዓላ የመረጣቸው ነቢያት አሉ።
ዛሬ ማንም ሰው ሳይቀር ማለት ነው ከዚህ ዓለም ይሄዳል። በቅርቡ ከዚህ ዓለም የተሻገሩትን ትልቁን የኩዌት ንጉስ ብናስታውስ ትልቅ ምክር ሊሆን ይችላል። ይህንን ሰው እናውቃቸዋለን። ማናቸው እነሱ? የኩዌት መሪ ነበሩ። ዛሬ ግን አይደለም። የኩዌት ሀገር ኃላፊ ወይም ንጉስ ነበሩ፣ አሚር ነበሩ። ዛሬ ግን ወላሂ አይደለም። እቤታቸው ይሄ ነው። ይሄ ፎቶ ማለት ነው የራሳቸው የነሱ ቀብር ነው። ሱብሃንአላህ። በይነ አሽየትን ወዱሃሃ በአጭር ጊዜ ውስጥ አላህ ሱብሓነሁ ወተዓላ የሰጣቸውን ንጉስ፣ ስልጣኑን፣ ሀብቱን ሙሉን በሙሉ በጊዜ ገድቦት ስለነበረ ሞቱ፣ አለፉ። እቤታቸው በፊት ከሚኖሩበት ፎቅ፣ ከሚኖሩበት ከሚያስደስት እቤት ማለት ነው አላህ ሱብሓነሁ ወተዓላ መኖራቸውን ያድርገዋል። ዋናው ነገር ለዚህኛው ሀገር መስራት ነው። ለዚህ ሀገር እንስራ፣ እንልፋ፣ እንትጋ ማለት ነው። ወዳጆቼ በመጨረሻም ማለት የምፈልገው በአላህ ሱብሓነሁ ወተዓላ እየማልኩ የማረጋግጠው ነገር ምንድን ነው? በዚህ አዱንያ ላይ ያለን ማለት ነው፣ በሞት አፋፍ ላይ ያለን በሁለት ነገር እንበሰራለን። ብስራት ስላችሁ ሁለቱም መልካም ነገር እንዳይመስላችሁ። በጀሃነም አላህ የሚያበስረው ሰው አለ፣ በጀነት አላህ የሚያበስረው ሰው አለ። ይህንን አላህ በቁርአን ውስጥ አስቀምጦልናል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
መልካም ሲሰሩ የነበሩ ሰዎች፣ ሳሊሕ የሆኑ፣ ጥሩ የሆኑ፣ ሃይማኖታቸውን ጠንክረው የያዙ፣ አኽላቃቸውን ስነ ምግባራቸውን ያስተካከሉ፣ ጠንካራ የሆነ ተውሂድ ያላቸውን ወዳጆቹን አላህ በጀነት ያበስራቸዋል። ኢነ ለዚነ ቃሉ ረቡና አላህ፣ እነዚያ ጌታችን አላህ ነው ብለው ثم استقاموا፣ ከዚያ በዚህ እምነታቸው ላይ ጽኑ የሆኑ ሰዎች ተተነዘሉ ዐለይሂሙል መላኢካ፣ መላእክቶች በእነርሱ ላይ ይወርዳሉ። ሙጃሂድ ብን ጀብርና ሌሎች ሙፈሲሮች ምን አሉ? አይ ሒነ እቅትራቢ መውቲሂም አው አይ ሒነ እሕትዳሪሂም ሊልመውት፣ ለሞት እነሱ ለሞት በተዘጋጁ ጊዜ መላኢካዎች በእነርሱ ላይ ይወርዳሉ። አላ ተኻፉ ወላ ተሕዘኑ፣ ወደፊት በሚያጋጥማችሁ ነገር ፍርሃት እንዳይሰማችሁ፣ ባሳለፋችሁና በተዋችሁ በቤተሰቦቻችሁ ላይ ደግሞ ሐዘን እንዳይሰማችሁ። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ ከዚህ በፊት ቃል ይገባላችሁ በነበረው ጀነት አብሽሩ ትላለች መላኢካ ለነዚያ በዲናቸው ላይ ኢስቲቃማ ላላቸው ሰዎች ማለት ነው። ነሕኑ አውልያኡኩም፣ ብስራቱ አላለቀም፣ ይጨምራሉ። እኛ እኮ የእናንተ ወዳጆች ነን። ፊል ሐያቲ ዱንያ ወፊል አኺራ፣ በአዱንያ ህይወትም በአኺራም እኛ የእናንተ ወዳጆች ነን። ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን፣ በዚህ በተበሰራችሁበት ጀነት ውስጥ ደግሞ ነፍሶቻችሁ የፈለገችው ነገር ሁሉ እና ይምጡልን ብላችሁ የጠየቃችሁ የፈለጋችሁ ነገር ሁሉ አለላችሁ። ኑዙለን ሚን ገፉር ረሒም፣ ይህ አላህ ስብሓነሁ ወተዓላ መሐሪውና አዛኝ ከሆነው የተሰጣቸው መስተንግዶ ነው ይላል አላህ ስብሓነሁ ወተዓላ። ይሄ በዲናቸው ላይ ኢስቲቃማ ኖሯቸው ዲናቸውን አጥብቀው ይዘው አላህ ስብሓነሁ ወተዓላ ያዘዛቸውን ነገር በመታዘዝ የከለከላቸውን ነገር በመከልከል ምናልባትም ደግሞ ሸይጣን ወስውሷቸው ነፍስያቸው አሸነፋቸው ማለት ነው ወንጀል ከሰሩ ቶሎ ብለው የአላህን ልቅናና ክብር አስታውሰው ወደሱ ተመልሰው ያ አላህ ማርልን የሚሉ ሰዎች መጨረሻ ነው። የነሱ ብስራት ይሄ ነው። ይሄ መቼ ነው? ከዚህ ዓለም ከመሸጋገራቸው በፊት ነው አላህ በዚህ የሚያበስራቸው። ሰሒህ በሆነ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው፣ አንድ ሰው በሞት አፋፍ ላይ ያለ የሚኖርበትን ማረፊያውን ሳያይ አይቀርም ብለዋል። ጀነት ወይም ጀሃነም መሆኑ ማለት ነው። ስለዚህ ወገኖቼ ሁሌም ለሞት ራሳችንን ማዘጋጀት አለብን። ሁሌም ደግሞ መልካም ስራዎችን በመስራት በዲናችን ላይ ያለንን ጽናት ማሳየት መቻል አለብን።
በዲኑ ላይ የጸናን ሰው አላህ ስብሓነሁ ወተዓላ ጽናትን በጽናቱ ላይ ይጨምርለታል። ላ ቱሰዊፍ፣ ዛሬ ወደ አላህ እመለሳለሁ፣ አይ ነገ እመለሳለሁ፣ ችግር የለውም እኮ ገና ወጣት ነኝ፣ ለወደፊት ኢንሻአላህ ስሸመግል ብዙ ዒባዳዎችን በመስራት ብዙ ኢስቲግፋሮችን በማድረግ ወደ አላህ ስብሓነሁ ወተዓላ እመለሳለሁ እንዳትል። እድሜ 20 ከሆነ ካንተ ጎን የሄዱ ብዙ በ20 እድሜ ውስጥ ያሉ ጓደኞች፣ ወንድሞች፣ እህቶች አሉ። 30 ከሆነም እንደዛው፣ 50 ከሆነ እንደዛው፣ 60 ከሆነ አላህ ስብሓነሁ ወተዓላ ቆይተዋል። ከዚህ በላይ አላህ ስብሓነሁ ወተዓላ የሚያቆያቸው ሰዎች ውስን የሆኑ ሰዎች ናቸው። አላህ ዑዝሩን ጨርሷል ማለት ነው። ስለዚህ እኛ ሁሌም ለሞት ራሳችንን ዝግጁ እናድርግ። ራሳችንን ዝግጁ ካደረግን ነው አላህ ስብሓነሁ ወተዓላ ፍጻሜያችንን የሚያሳምርልን። ሁላችንም አላህ ስብሓነሁ ወተዓላ መጨረሻችንን እንዲያሳምርልን ዱዓ እናድርግ። ያ አላህ ሐስን ኺታመና፣ መጨረሻችንን አሳምርልን። የእኛንም የቤተሰቦቻችንም የሁሉንም ወንድሞችና እህቶች መጨረሻችንን አላህ ያሳምርልን። የዛሬው ፕሮግራም እዚሁ ላይ ቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።